ልብስ አውጥቼ ነው ያደረኩት። ይሄንና ይሄን አድርጌ ከልብስ አውጥቼ ነው ያደረኩት። ለምሳሌ እንደ ምሳሌ እንይ ካልነ ወደሚቀጥለው ልብስ ስንሄድ ይሄ ልብስ በ customer የታዘዘ ነው። በብዛት አለው ብትን ታች አለ እናሳያቸዋለን። እንግዲህ ጥንቅቅ ብለን የሰራ ቴዲዬ፣ ይሄ መነናችንም እንደምታየው በደንብ ነው የሚያምር ቆንጆ ነው። Double ሆኖ ነው የሚሰራው። አራት አርብ ነው፣ ፏ ብሎ ነው የሚሰራ። ልብስ ልብስ ነው የምንለው እንጂ በውስጡ ብዙ አይነት ልዩነት አለው። እኛ ግን አንደኛውን ልብስ አርበ ሰፊውን ቆንጆውን በደንብ የሆነውን ነው የምናቀርብ። እንዲሁ ደግሞ በየ40 ቀኑ ወደ ቤተክርስቲያን ስትሄዱ በማንኛውም ሰዓት ስታስቀድሱ ለክብረ በዓል ሲሆን መንፈስ ቅዱስም ቀረብ ይላችኋል። በደንብ እውነቴን ነው።
ሰላም እንዴት ናችሁ ውድ ቤተሰቦች? በተለመደው ቦታ በታዴ ፈርጥ ጥበብ እንገኛለን። ዛሬ ደግሞ እንደተለመደው አዳዲስ ነገሮች አሉ። ቪዲዮውን እስከ መጨረሻው ማየት ብቻ ከእናንተ ይጠበቃል። ቻናላችንን ደግሞ subscribe ብታደርጉ ቤተሰብነታችን ይቀጥላል። አብራችሁን ቆዩ እስከ ፍጻሜ። እንደምን ቆየው?
አሎ ቴዲ፣ እንዴት ነህ?
ደህና ነው።
አለን። ያው በየሳምንቱ ሁልጊዜ እንደምንለው እየተገናኘን ነው።
እየተገናኘን በየሳምንቱ ተመልካቾች የሚጠብቁናል። አዳዲስ ተመልካቾች እየመጡ ነው። ሰላም ብለህ እስኪ የዛሬዎቹን ንገራቸው።
ሰላም ደንበኞቻችን እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ነው። አሁን የምናሳያችሁ ብትን ልብስ ነው። በነጭም ነጭ ያልሆነም ልብስ እናሳያችኋለን። እስከ መጨረሻው ድረስ ካያችሁ ጥሩ ነገር ታገኛላችሁ። ከታዴ ፈርጥ ጥበብ ካልባሽ። ወደ መጀመሪያው ልብስ ስንሄድ ነጭ ልብስ ብዙ ጊዜ የትም ቦታ የሌለ እናመጣለን። ብዙ ጊዜ አዳዲስ ነገር እናመጣለን። ይሄ አሁን አዲስ sample ነው።
ገና sample ነው።
ሌላ ቦታ አለ ካላችሁ ውድ ደንበኞቻችን የምታዩ አለ ብላችሁ እንትን በሉ። ይሄ አዲስ ነገር ነው በደንብ እውነት ይሄ በደንብ አዲስ ልብስ ነው። በጣም ነው የሚያምር። ሁለት አይና መነን ነው። ሁልጊዜ መጥቀስ ሁልጊዜ ማስረዳት ግዴታ ስለሆነ እናስረዳለን። ነጭ ልብስ እዚህ ቤት ሞልቷል በደንብ። አዎ፣ በጣም ነው የሚያምር። ይሄን እያንዳንዱ ስናየው ከልብስ አውጥቼ ነው ያደረኩት። ይሄንና ይሄን አድርጌ ከልብስ አውጥቼ ነው ያደረኩት። ለምሳሌ እንደ ምሳሌ እንይ ካልነ ከዚህ ልብስ ነው የወሰድኩት። ዳርና ዳሩን ከዚህ ልብስ ወሰድኩት። መሀለኛውን ከዚህ ልብስ አወጣሁት። በጣም ነው የሚያምር። ሁለት አይና መነን ነው። በ double ሆኖ ነው የሚሰራው። ነጭ ልብስ ሲሰራ ነጭ ገበር ነው የሚደረግበት፣ አዎ እንዲጎላ።
ነጭነቱ እንዲጎላ።
አራት አርብ ደንበኞቻችን ከፈለጉት ደግሞ አምስት አርብ ማድረግ ይቻላል። እንደፈለገ ማድረግ ይቻላል። ወደ ነጠላው ስንሄድ አየው ሲያምር ለቤተክርስቲያን ስለሚታሰብ እንደዚህ ይሆናል። በነጠላው size ከፈለጋችሁ መሰራት ይቻላል። ጊዜ ነው እንጂ ያምራል በጣም። በምትፈልጉት አሰራር ከወገብ በላይ ከፈለግን በፈርጥ የወገብታችሁን አልፈን አልፈን ነጭ ፈርጥ ጣል አድርገን መስራት እንችላለን። ይሄ ዋጋ አልቆለት 13,500። ወደሚቀጥለው ነጭ ልብስ ስንሄድ ቴዲዬ በሰፊ እናሳያለን፣ በቀጭን እናሳያለን፣ በደረጃም እናሳያለን። ይሄ ልብስ ይሄ ነው። ይሄ ደግሞ customer ወዶ ይስፋ ካለችን ማስፋት ይቻላል። የእውነቴን ነው። ይሄውን የተሰራ ነው ብዬ ነው በትእዛዝ እንደውም ከዚህ ይጥበብልኝ ብላ የተሰራ ልብስ አለ። በዚህ ላሳያችሁ በዚህ እስኪ አሁን ይሄ ለምሳሌ ጠቦ ይሰራል ተብሎ የተሰራ ነው።
ቀጭን ጥለት
ቀጭን ጥለት እንደዚህ ብላ ትሰራለች። ሰው እንደ ፍላጎቱ ማድረግ ይቻላል። ይሄን ከፈለግን ደግሞ ይሄን no ከታች ያለው እንደዚህ ሆኖ ይሄን በደረጃ ይሁን ካለ ደግሞ እንደዚህ አድርገን መስራት ይቻላል። ውበት አለው፣ ያምራል በጣም። በቃ አለቃ። እንዲያደርገን በሸማ ሸምነን መስራት እንችላለን። ከ customer ኣችን ጋር ተነጋግረን ከተፈለገ ነጭ ፈርጥ አልፈን አልፈን ጣል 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 ማድረግም እንችላለን። ውበት ስላለው ያምራል በጣም። ሁለት አይና መነን ነው። ይሄ በ double ሲሆን ለቤተ ክርስቲያን ፏ ተብሎ ነጠላ በሁለቱ በኩል ተጣፍቶ ሲሄድ የሌለ ነው። በጣም ነው የሚያምር። ይሄው እንዲያርገን እናቀርባለን ነው። ይሄ ዋጋ አልቆለት 8500 ብር። ወደሚቀጥለው ልብስ ስንሄድ ነጭ ልብስ ነው። አሁን በሰፊም በቀጭንም በምናምን እናሳያለን። ይሄ ልብስ ደግሞ በጣም ውብ ነው፣ ያምራል። የቤቱ special ሲሰራ ነው ይለያል። ሁሉም ይለያያል፣ ይለያያል። በጣም የሚያምር ፈርጦች ናቸው እንደዚህ። በነገራችን ላይ በሸማ የተሰሩ ካሜራችን የሚያሳይ ከሆነ በደንብ እያንዳንዱ የሚታዩ ነጭ silver ነገሮች እንግዲህ ጥንቅቅ ብለን የሰራ ቴዲዬ፣ ይሄ መነናችንም እንደምታየው በደንብ ነው የሚያምር ቆንጆ ነው። ይሄን double ሆኖ ነው የሚሰራው። አራት አርብ ነው፣ ፏ ብሎ ነው የሚሰራ ነጠላ
ትልቅ ነው ነጠላው።
ይሄ ሲሰፋ እንደገና ደግሞ ሲነጠል በጣም ነው የሚያምር ቆንጆ ነው። እንግዲህ ቆንጆ ነው ነው የምንል ውድ ደንበኞቻችን፣ ቆንጆ የማይሆነውን ከፊታችሁ አቀርበን ነገ ስልክ አለማንሳት ከባድ እኮ ነው። በጣም ነው የሚያምር። ቴዲዬ ዛሬ የበዓል ልብስ አልለበስክም። ይሄን ደረብ ላድርግልህ ልሞክረው። ካሜራማኑ ግን እንትን እያለ ነው እየቀና።
እየቀና
ወይ ቴዲዬ በጣም ነው የሚያምር። ከታች እንዲያደርጋ ይሄን ፏ አድርጋ ለብሳ ቀኝና ግራ ተጣፍታ ወደ ቤተ ክርስቲያን ስትሄድ በጣም ያማምራል። ይህን ይመስላል። ይሄ ዋጋ አልቆለት 12,500 ብር። ወደሚቀጥለው ልብስ ስንሄድ ልብስ መቼም ቴዲ ሁልጊዜ እንደምንገልጹ ልብስ ሁሉ በጣም ይለያያል። ምንጊዜም ልብስ ልብስ ነው የምንለው እንጂ በውስጡ ብዙ አይነት ልዩነት አለው። እኛ ግን አንደኛውን ልብስ አርበ ሰፊውን ቆንጆውን በደንብ የሆነውን ነው የምናቀርብ። ይሄ ልብስ በ sample የተሰራ ነው። ተሰርቶ ወደ አሜሪካ ሄዷል።
ብርትዬ በዚህ አጋጣሚ ካየሽው በጣም ነው የሚያምር ልብስሽ ይሄን ነው የሚመስል። በካሜራም ሲታይ ደግሞ ሳይሰራም ይሄን ነው የሚመስል፣ ያምራል በጣም። ከታች double ነው፣ double አይን የሚባል ማለት ነው። Double face።
የጥለቱ።
የጥለቱ በጣም ነው የሚያምር። አየው ዋጋ አልቆለት 11,500 ብር። ሁለት አይና መነን ነው፣ 11,500 ብር። ነጭ ልብስ አሁን በተለያየ ነው የምናሳየው ቴዲዬ። ነጭ ልብስ በነገራችን ላይ ነጭ ልብስ ነጭ ልብስ የምንል እንደው እኔ አፌ ሞልቼ እንኳን እንትን አለን። የእውነት ለቤተ ክርስቲያን ለመቁረቢያ፣ ለስርዓተ ቤተ ክርስቲያን ለሚጋቡ፣ ለስርዓተ ተክሊል ለሚሆን፣ እንዲሁ ደግሞ በየ40 ቀኑ ወደ ቤተ ክርስቲያን ስትሄዱ፣ በማንኛውም ሰዓት ስታስቀድሱ፣ ለክብረ በዓል ሲሆን የነጭ ልብስ ለብሳችሁ በደንብ መንፈስ ቅዱስም ቀረብ ይላችኋል። በደንብ እውነቴን ነው፣ እውነቴን ነው። በጣም ነው የሚያምር። የሴቷን ብቻ ስናሳይ የወንዱም አለ። አዎ ነጠላ ማሰራት እንችላለን። በጣም ነው የሚያምር። አርበ ሰፊ ነው። ሁለት አይና ነው። እንግዲህ ነጭ ልብስ መቼም በይበልጥ በቴሌግራምና ዋትሳፕ ላይ መገናኘት እንችላለን። ነጭ ልብስ በጣም በብዛት ስላለ ይሄ ነዶ እንደዚህ አይተን የተሰራ መላክ ስለሚቻል በዛ አይተን መምረጥ እንችላለን። ይሄን የሚመስል በጣም ነው የሚያምር፣ ቆንጆ ነው። ይሄ ዋጋ አልቆለት መቼም የዋጋ ነገር ነው ቴዲዬ። ይሄ ዋጋ አልቆለት 13,000። ወደሚቀጥለው ልብስ ስንሄድ ይሄ ልብስ አሁን ይለያል፣ shine ያደርጋል በደንብ። በነገራችን ላይ ነጭ ልብስ ሲባል ዝም ብሎ ቀለል ያለ አይደለም። በነገራችን ላይ አሁን ዲዛይኑ ከበድ እያለ እየመጣ ምንም ጥያቄ የለውም። አዎ ይኸው በጣም ነው የሚያምር። ይሄ እያንዳንዱ color የገባው በኬሻ ስራ ነው የተሰራው። እንግዲህ መቼም ደሰስ እያደረግን ካየነው እያንዳንዱ ልብስ ያው ምትት ያለ ነው በደንብ። በጣም ነው የሚያምር፣ ቆንጆ ነው። ነጭ ልብሶች አሁን ይሄ አንድ አይና መነን ነው፣ ግን አንድ አይና ሆኖ በጣም ቆንጆ ነው። አንድ አይናውን አንድ አይና እንላለን፣ አንድ አይና ነው ግን ቢሆንም በጣም ቆንጆ ነው። ልስልስ ያለ ነው፣ ቆንጆ ነው። በደንብ ጥንቅቅ ያለ ነው ቴዲ። ስፋቱ ራሱ ሲሰራ ደግሞ በተለይ በጣም ውበት አለው። አዎ የተለየ ውበት ይሰጠዋል። እዚህ አካባቢ ምናምን ነገር አልፈን አልፈን ጣል ጣል እናደርግበታለን። Shine የሚያደርጉ silver ፈርጦችን እናደርግበታለን። በጣም ነው የሚያምር። ይሄ ዋጋ አልቆለት 12,000። ወደሚቀጥለው ልብስ ስንሄድ ይሄ ልብስ በ customer የታዘዘ ነው። በብዛት አለው ብትን ታች አለ እናሳያቸዋለን። በጣም ቆንጆ ነው። በጣም ነው የሚያምር። Customer ያዘዘችኝ ደረጃው ሁልጊዜ እንደምለው ታዴ አንተ የምትለው ተመችቶኛል አለችኝና ይሄን ደረጃ እንደዚህ አደረገችው። በዚህ ነው የሚወጣው። አዎ በዚህ እንደዚህ ብሎ ይወጣል። በጣም ነው የሚያምር። በብዛት ነው የታዘዝኩት። የትእዛዝ የገቡ ናቸው እነዚህም። ይሄም እንደዛው ነው።
ያው ተመሳሳይ ነው።
ተመሳሳይ ናቸው። አምስት ስድስት ናቸው። እንዲሁ አንድ አይነት መሆኑን እናሳያችሁ ብለን ነው። ብዙ ጊዜ አንድ ልብስ ይታይና የሚቀጥለው ሌላ ይሆናል። ይሄ ታችኛው የምናየው ይሄ ነው። ይሄኛውም ይሄ ራሱ ነው። Shine የሚያደርጋሉ እያንዳንዱ አለው።
ነገር አለው
አዎ ሁሉም አንድ አይነት ነው። ብዙ ጊዜ ልብስ 10 ልብስ 15 ልብስ ሲሆን የሆነ ነገር ይለያያል። አንድ ሸማኔ ግን ከሰራው እንኳን color ኡ ይሄ የሆነ ነገር ሴንቲ ምንም ነገር የለውም። በጣም ነው የሚያምር። ነጠላው ቆንጆ ነው በደንብ ዋጋ አልቆለት 12,000። ይሄን ነጭ ልብስ shine የሚያደርግ ነገር መጨመር እንችላለን፣ ችግር የለውም። ግን ይሄ ለመነኩሴዎች ለቆራቢዎች እድሜያቸው ገፋ ላለ ብዙ እንትን shine የሚያደርግ ነገር አይፈልጉም። ለዛ ነው በትእዛዝ የተሰራ። አሁን ያሳየኋችሁ ልብስ በሙሉ እንደዛ ናቸው፣ የትእዛዝ የተሰሩ ናቸው። በጣም ነው የሚያምር። Size ኡም ሰፋቢ ካሉም መቀነስ እንችላለን። በጣም ነው የሚያምር። ዋጋ አልቆለት ይሄ 8,000 ፏ ያለ ነጠላ።
ለአያቶቻቸው ለእናቶቻቸው
በስጦታ መልክም መስጠት ይቻላል። አረ በስጦታ መልክም ካላችሁ እኔ እሰጥላችኋለሁ፣ ብሩን ክፈሉ እንጂ አደርሳለሁ። ወደሚቀጥለው ነጭ ልብስ ስንሄድ የሆነ ካሜራው የሚያሳይ ካልሆነ በስተቀር በጣም የሚያምር ቴዲዬ፣ ቀረብ ብለህ ስታየው በጣም ዲዛይኑ በጣም የሚገርም ዲዛይን ነው ያለው። ወደ አንድ በኩል ስትሄድ ሌላ፣ ወደዚህኛው በኩል ስትሄድ ሌላ፣ ደስ የሚል color ነው ያለው። ያምራል በደንብ። እንግዲህ ወርድ መቼም እንደዚህ አይነት ወርድ እኔ ኧረ እውነት ነው ከብት ልብስ ራሱ እንደዚህ የሚሆን የለም። የእውነት እናውራ ከተባለ ማለት ነው። በጣም ሰፊ ነው፣ የሚገርም ነው። እንደው በሜትር ልየው ካልኩ ቴዲዬ 77 77 የለም
አይደለ?
አሁን እኛ ይሄ ብትን ልብስ ምናምን የምናሳያቸው 70፣ 72፣ 68 እንደዛ አካባቢ ነው። በጣም ቆንጆ ነው፣ ሰፊ ነው። ፏ ያለ ነጠላ አለው። ይሄ ዋጋ አልቆለት 14 ሺህ ብር። ወደሚቀጥለው ስንሄድ ባለፈው የተሰራ አሳይተነዋል። አሁን በድጋሚ የታዘዘ ልብስ ነው። እንዲሁ እናሳያችሁ ብዬ ነው። የባለፈው ተሰርቶ ሄዷል። ቆንጆ ነው፣ ያምራል። ይኸው አሁኑም ይሄ ነው። አሁን በነገራችን ላይ አንድ ልብስ አሳይተን ሁለተኛ ማሳየቱ ጥሩ ነው ቴዲ፣ እውነቴን ነው።
እየተወደደም ስለሆነ።
አዎ እየተወደደ እንደገና ሁለተኛ ምንም አይነት ለውጥ አለመኖሩን ለማሳየትም ከባለፈው ጋር ማነጻጸር ይቻላል። አሁን ብዙ ጊዜ አንድ ልብስ ተሰርቶ ሲወጣ ሁለተኛው ሲመጣ size ኡ ያንሳል ምናምኑ የሆነ አሰራሩ በሸዋርቆ በኬሻ የሚባል ሁሉ ነገር ስለሚለይ አልፈን አልፈን ይሄ ልብስ በብትኑ ሁለተኛ የመጣ ነው ብለን ብናሳይም የተሻለ ነው ብዬ ነው። ይሄው በብዛት አለ። በጣም የሚያምር ቆንጆ ነጠላ ነው። ሁለት አይና መነን ነው።
ዋጋ አልቆለት 14,500 ብር። ይሄ ልብስ ቴዲ እንደምናየው በጣም ነው የሚያምር። Customer ኦች አዘውት ነው። Customer ኦች ሲያዙ አሁን customer እኛ በላይ የሆነ ነው የምንላቸውን እያንዳንዱ እየተገበሩ ነው። በጣም ነው የሚያምር። Customer ኤ አንተ እንደምትለው ባለፈው ይሄን እንዲህ ብታደርግልኝ ውበት አለው አለች። አየው እንዴ ምን ጥያቄ አለው?
በጣም ያምራል።
ያምራል በደንብ። ይሄ የስራ አይነቱ ኬሻ ስራ ይባላል። ብጠይቅ መቼም አንተ ትመልሰዋለህ።
አይ መልሰዋለሁ። ባለፈው አሳየኝ።
ያምራል በደንብ። ሁለት አይና መነን ነው፣ double ሆኖ ነው የሚሰራው። Customer ኦች በፎቶ ተላልከን የተለያየ ስራ ነው የሚሰራላቸው። እንግዲህ ተሰርተው ደግሞ እናሳያቸዋለን።
ትክክል።
ያምራል። ይሄ በማህበር እንትን ያለ አሁን ለጊዜው ሁለት ልብስ ነው የመጣልኝ። ይሄም አንድ አይነት ነው። ይሄኛው ደግሞ ይሄ ሁለተኛውም አንድ አይነት ነው።
በ group የታዘዙ
በ group የታዘዙ ናቸው። ይሄን ይመስላል። በጣም ነው የሚያምር። ነጠላውን ፏ ያለ ነው በደንብ። ይሄን ይመስላል ነጠላው። አየህ፣ ይሄን ይመስላል። ይሄ ዋጋ አልቆለት የመጨረሻው 14,000 14,000 ብር። በጣም ነው የሚያምር። ይሄ ቀጭን ልብስ እንደው እንዲሁ highlight እዩት ብዬ ነው። ባለፈው በብዛት ተሰርቷል። አሁንም እንደዚህ ሆኖ መጥቷል። ልብሱ በ color ም አለው። በሸማ ሲሸመን የተለያየ አይነት color አለው። በሸማ ሲሸመን ደግሞ ልዩነት አለመኖሩ ማየት። አሁን ይሄ ሶስቱ አንድ አይነት ነው። ይሄና አንድ አይነት፣ መሀል ያለችው ደግሞ ሌላ አይነት color ናት። በ color ም እንደዚህ ሆኖ ይሰራል። አየው ቴዲ፣ በ color እንደዚህ መሰራት ይችላል። ይሄ 5 አርብ ነው። በ6 አርብ መሰራት ይችላል። በ4 አርብ መሰራት ይችላል። በጣም ነው የሚያምር። ዋጋ አልቆለት ይሄ አንጨምር መቼስ ከባለፈው 7500 ብር። አዎ ተሰርቶ በጣም ተወዷል። አዎ አሁንም የትእዛዝ ናቸው፣ ይሰራሉ፣ ይደርስላቸዋል። እነዚህ ቀጫጭን ልብሶች ቴዲ፣ ቀጫጭን ልብስ በነገራችን ላይ በጣም ነው የሚያምር። ሰርቸውም ከቦታቸው ደርሶ ውብ በጣም ነው የሚያምር። ይሄን የተለያየ አይነት አለ እንደው እናሳያችሁ። በብዛት አለ፣ በብዛትም ይገባል። የሚያማምር ነው። በጣም በጣም ነው የሚያማምር፣ ቆንጆ ነው። ይሄን ይመስላል። የተወሰኑ ፈትል ልብሶችን ላሳያቸው ለውድ ደንበኞቻችን። ይሄው ፈትል ልብስ በጣም ነው የሚያማምር፣ ቆንጆ ነው። በብዛት አለ የታዘዘ በወራጅም በምንም። ይሄን ክረምት ላይ ለባለቤቴ ከተባለ በጣም ነው ቴዲ፣ የእውነት በጣም የሚገርም አየህ፣ ምንም በቃ አየህ ሲሰፋ ምናምን ሲል ይሄ ሲጠረጠር ምናምን ደግሞ በጣም ቆንጆ ነው። ሌላ ፈትል በሚቀጥለው ጎንደረኛ እናሳያቸዋለን። ብዙ ጊዜ ጎንደረኛ በልሙጥ ይሰራል፣ ዲዛይን ባለው ይሰራል፣ በተለያየ መልኩ ስለሚሰራ ጎንደረኛን ደግሞ በዚህ መልክ አመጣ ነው። አየህ በብትን ጎንደረኛ ማለት ይሄ ነው። እንደው ዝም ብዬ እንዲሁ highlight ላሳያቸው ሲጠለፍበት ነው እንደዛ የሚሆነው።
ሲጠለፍበት
ይሄ ሳሳ ያለ ነው። የሚገርም ብዙ ጊዜ የጎንደር ልብስ ይከብዳል፣ በጣም ነው የሚከብድ። ይሄ ጭራሽ አይከብድም። በቃ ልስልስ ያለ ነው በደንብ ፈትሉ የሚጠረጠር ነው። ቆንጆ ነው በደንብ። ይሄን ይመስላል ፈትል። ብዙ አይነት ፈትል አለ። የተሰሩ ጎንደረኞች በተለያየ color ስላለ በዛ ቪዲዮ ላይ ማየት ትችላላችሁ። ይሄን ይመስላል በደንብ ቆንጆ ነው ለማለት ያክል ነው።
ዛሬ ደግሞ እንግዲህ የፈትል አልባሳትን፣ ቀጫጭን ጥለቶችንና ልትወዷቸው የምትችሉ መጠነኛ ዋጋቸውም እንዲሁ ደግሞ ጥለታቸውም ዘወትር ልትለብሷቸው የምትችሉ አልባሳት ከታዴ ፈርጥ ያየናቸው የሚመስሉ ነበሩ። አብራችሁን ስለነበራችሁ በጣም አድርገን እናመሰግናችኋለን። Subscribe በማድረግ ቤተሰብ ሁኑ። ሳምንት አዲስ ነገር ይዘን እንመጣለን። እስከ ሳምንት ሰላም ሁኑ።